ሰላም፣ እንዴት ናችሁ? በኃይሉ ነኝ። ይህ ደግሞ ባፒክሰል። Subscribe በማድረግ ቤተሰብ ይሁኑ። አብራችሁኝ ስለምትቆዩ እጅግ በጣም አመሰግናለሁ። ይመቻችሁ። የዓለማችን ተጽዕኖ ፈጣሪ ነው። ብዙዎችን በሚያነቃቃ ንግግሩ ለዓላማውና ላመነበት ነገር በመቆሙ ይታወቃል። በቡጢ ዓለምን አንቀጠቅጣለሁ፣ "I am the greatest" በሚለው ንግግሩ አሁንም ድረስ ይታወቃል።
I am the greatest.
ክሌይ የጥቁሮችና የነጮች በሚባልበት ዓለም ባልተረጋጋችበት በ1942 እንደ አውሮፓውያን አቆጣጠር ነበር ይህችን ምድር የተቀላቀለው። ቤተሰቦቹ በችግር ላይ ያሉ ባይሆኑም ጊዜውና ወቅቱ አንገታቸውን እንዲደፉ ያስገደዳቸው ጊዜም ነበር። በወቅቱ ጥቁሮች ከፍተኛ መሆን የሚችሉት ምናልባትም መምህር ነበረ፣ እርሱንም እድለኛ ከሆኑ። እንደ አውሮፓውያን አቆጣጠር በ1954 የ12 ዓመቱ ካሽ ክሌይ አዲስ ሳይክሉን ከአንድ መንገድ ጥግ አቁሞ ዞር ቢል ሲመለስ ያጣታል። ካቆመበት ሕንፃ basement ፖሊስ እንዳለ ተነግሮት ለመጠቆም ነበር የገባው። እናም ማርቲንን የተዋወቀው። በንግግሩም የወሰደብኝ ማንም ይሁን እፋለመዋለሁ ያለው። ማርቲንም መፋለም ካሰበ መጀመሪያ እንዴት መፋለም እንዳለበት መማር እንደሚኖርበት ነግሮት በ12 ዓመቱ የመጀመሪያ የቡጢ ጓንቱን ያጠለቀው። ከዚያም ጊዜ አልፈጀበትም። በቡጢው መዘረር ከጊዜ ወደ ጊዜ ስሙንና ራሱን ከሰፈር ተነስቶ እንደ ሀገር መታወቅ፣ ከውድድሩ አስቀድሞ ተጋጣሚዎቹን ምን ያህል ዙር እንደሚቆዩ ቀድሞ መተንበይ፣ በአነጋገሩም ቀድሞ መዘረር፣ በግጥም ንግግሮቹ ተመልካቾቹን ይማርክም ነበር። ብዙ ንግግሮቹ በወቅቱ የሚያጣጥሉትን ጥቁርነቱን፣ መልኩንና ራሱን አጋኖና አሳምሮ ይገልጽ ነበር። ይህም ንግግሩ አሁን ድረስ ለጥቁሮች የኩራት ምልክት መሆን ችሏል። እንደ አውሮፓውያን አቆጣጠር 1964 February 25 የብዙዎች ዓይን የገለጠ፣ ካሽ ክሌይን ከመስማት አልፈው ማመን ያስቻለ የቡጢ ግጥሚያ ነበረ። ብዙዎች ምንም ፈጣን ቢሆን በደም ተጨማልቆ ይሸነፋል ብለው ነበረ። ለሰባት ዙር የሆነው ግን ይህ አልነበረም። ይልቁንም ተገላቢጦሽ እንጂ። ተጋጣሚው ስምንተኛ ዙር መቀጠል አልቻለም። ፈጣኑ ከባድ ሚዛን ሻምፒዮን አደረገው። ክሌይ አለ ተናገረም፣ ተናግሬ ነበር፣ I am the greatest፣ ዓለምን አንቀጠቅጣለሁ ገና። ሰላም፣ እንዴት ናችሁ? በኃይሉ ነኝ። ይህ ደግሞ ባፒክሰል። Subscribe በማድረግ ቤተሰብ ይሁኑ። አብራችሁኝ ስለምትቆዩ እጅግ በጣም አመሰግናለሁ። ይመቻችሁ። ከዚያም አንድ በተዘጋጀ press conference ላይ አንድ ጥያቄ ቀረበለት። እስላም ሆነሃል አሉ። እውነት ነው ወይ? ጥቁር ሆኖ በወቅቱ ሙስሊም መሆን የሚያመጣበትን መዘዝ ያውቃል። ነገር ግን አለ፣ ስሜ ሞሐመድ አሊ ነው። መሆን ያለብኝን መሆን እችላለሁ።
ነፃ ሰው ነኝ፣ እናንተ የምትፈልጉትን የመሆን ግዴታ የለብኝም አለ። ይህ ውሳኔው በክርስቲያን ቤተሰብና ደጋፊው ላይ ጀርባ እንደሰጠ ተደርጎ ተቆጠረበት። የጥቁር ሕዝብ ምልክት ከመሆን ወርዶ ወደ መጠላት፣ ደጋፊዎቹ ለሁለት ተከፈሉ። መሐመድ አሊ ቦክስ አላቆመም። ከሰዎች ተቃራኒ መቆምን ያውቃል። ነገር ግን ላመነበት ነገር ልክ መሆኑ ብቻ ነበር የሚታየው። እንደ አውሮፓውያን አቆጣጠር 1966 አሜሪካን ከቪየትናም ጋር ጦርነት ላይ ነበረች። ለቦክሰኛውም በቀጥታ ጥሪ ቀረበለት። እርሱም ከቪየትናም ጋር እኔ ምንም ችግር የለብኝም፣ ምንም አላደረጉኝም፣ አልዋጋም አለ። ይህ ንግግሩ ለሚሊዮኖች መዋጋት ላልፈለጉ ምላስ መሆን ሲያስችለው፣ ከመንግስት ጋር ግን political ችግር ውስጥ ከተተው። ይህም የቦክስ ፍቃዱን አስቀማው። 5 ዓመት እስርም አስፈረደበት። ባህል፣ ፖለቲካ ወይም የህዝብ ተቃውሞ አያስፈራራውም። አሁንም "I am the greatest" ይላል። October 26 1970 መሐመድ አሊ ወደ ቦክስ ring ኡ ተመለሰ። ተመልሶም ጄሪ አሊን መቋቋም የሚያስችል አቅም አልነበረውም። ከሶስት ዙር በላይ መቀጠል አልቻለም። ግጥሚያው የግሉ ነበር። የቦክስ ring ኡ የብቻው። I am the greatest መሐመድ አሊ። 1971 March 8 ትልቅ ግጥሚያ ነበር። ለመሐመድ አሊ ብቻ ሳይሆን civil right ተዋጊዎች እና የቪየትናም ጦርነት ተቃዋሚዎች ጭምር እንጂ። ለሚሊዮኖች ትርጉም ያለው ፍልሚያ ግን እንደተጠበቀው አልሆነም። እውነት ተሸነፈ። መሐመድ አሊ የመጀመሪያ ሽንፈቱ ሆነ። የማይሆነው ሆነ። የተጠበቀው ቀርቶ ያልተጠበቀው እውነት ሆነ። አሊ ግን አለ አሁንም "I am the greatest." በራስ መተማመኑ በቀላሉ የሚወድቅ አልነበረም። ከ4 ወር በኋላ የተወሰደበትን title ወይም ርዕስ የማስመለስ እድል አገኘ። ዓለምንም ባንቀጠቀጠ በ10 ዓመቱ የሚደረግ ትልቅ ፍልሚያ ነበረ። በዚህ ግጥሚያ ከእርሱ ውጪ በሱ ላይ ማንም ያመነበት አልነበረም። ከፍልሚያው ring ቀደም ብሎም ተናገረ። አሁንም "I am the greatest፣ ይህንን ፍልሚያ አሸንፋለሁ" አለ። ድጋሚ ለዓለም greatest መሆኑን አሳየ። ቡጢውን ተቀብሎ መመለስ የሚያስችል ጀግና መሆኑን አሳወቀ፣ አሳየ። አሁን አልፎ ትላንት ሲሆን ብዙዎች ይህ ግጥሚያ የመጨረሻው ሊሆን ይገባ ነበር ይላሉ። ነገር ግን አልነበረም። መሐመድ ቀጠለ፣ ማቆም አልፈለገም።
December 11 1981 የመጨረሻ ፍልሚያውን አደረገ። ብዙዎች በሚያምኑበት መንገድ ብዙ መጓዝ የቻለ ይህ ሰው አሁን አመነ፣ ጓንቱንም ሰቀለ። ከጊዜ ቆይታዎች በኋላ በ1996 ወደ ሰዎች እይታ ተመለሰ። የስፖርት ችቦ ለመለኮስ በትዕይንቱ ላይ ወይም በችቦ ለኮሳው ላይ የሚመለከቱትን ተመልካቹ ማመን አልቻለም። አሊ እውነት እጁ እየተንቀጠቀጠ ነው። እውነት አሁን ይህ ሰው ቡጢው ዓለምን ያንቀጠቀጠ ነበር ማለት እንዴት ያስደፍራል አሉ። በትክክለኛው የታሪክ መስመር ላይ መጓዝን ያወቀና የመረጠ ትክክለኛ ሰው ነው ይሉታል። ከጆርጅ ቡሽ በ2005 እንደ አውሮፓውያን አቆጣጠር የነጻነት ሜዳሊያን መቀበልም ችሏል። ከትልቅ መጠላት ወደ ትልቅ ፍቅር፣ ወደ ትልቅ ከፍታ፣ ጥንካሬው ከክንዱ በላይ ያመነበት እውነት ነበረ መሐመድ አሊ። መሐመድ አሊ ካደረጋቸው ግጥሚያዎቹ፣ ፍልሚያዎቹ 56ቱን ሲያሸንፍ በአምስቱ መሸነፍን ችሏል። ሰኔ 3 2016 ከዚህ ዓለም በሞት ተለይቷል። ሰላም፣ እንዴት ናችሁ? በኃይሉ ነኝ። ይህ ደግሞ ባፒክሰል። Subscribe በማድረግ ቤተሰብ ይሁኑ። አብራችሁኝ ስለምትቆዩ እጅግ በጣም አመሰግናለሁ። ይመቻችሁ።